ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። የኮንዶሚኒየም ቤት እስከ 5 ዓመት እስኪሞላው ድረስ የባለቤትነት መብቱን ለሌላ ሶስተኛ ወገን ማስተላለፍ አይቻልም የሚለው ህግ ከጥቅሙ ይልቅ ጉዳቱ አመዝኗል። በመሆኑም ይህ ህግ መቅረት አለበት፣ መሻሻል አለበት የሚል አቋም አለኝ እንደ ባለሙያ። ስለዚህ ጉዳይ ሰፊ የሆነ ትንታኔ እማቀርብላችሁ ነው የሚሆነው። ሙሉውን ከሰማችሁት በጣም እጅጉን ትጠቀማላችሁ። በተለይም ይህን ፕሮግራሜን የምትከታተሉ የፕሮግራሜ ተከታታዮች፣ ግለሰቦች፣ ዜጎች እንደዚሁም ደግሞ በተለያየ የመንግስት አስፈጻሚ አካል በህግ አውጪው አካል ያላችሁ ይህን ጉዳይ በአትኩሮት በመያዝ በማህበረሰባችን ውስጥ እየፈጠረ ካለው ምስቅልቅል አንጻር እንደዚሁ መንግስት ይህን ህግ ሲያወጣ ታሳቢ ያደረገውን ዓላማ ያላሳካ በመሆኑ ይሄ ህግ እንደ አዲስ እንዲቀር ወይም እንዲሻሻል እጠይቃለሁ። ለምን በሚለው ምክንያቴን አንድ በአንድ አስቀምጣለሁ። መልካም ቆይታ እንዲሆንላችሁ እጋብዛችኋለሁ። እንግዲህ የኮንዶሚኒየም ቤትን ወይም የጋራ ህንፃን አስመልክቶ በአዋጅ ቁጥር 37 1995 ይህን አዋጅ ተከትሎ የአዲስ አበባ ከተማ አስተዳደር የአስተዳደሩን ቤቶች የማስተላለፍ ኃላፊነትና አፈጻጸሙን ለመወሰን በወጣው አዲስ ነጋሪት ጋዜጣ አዋጅ ቁጥር 19 ህዝባር 1997 አንቀጽ 14 ንዑስ አንቀጽ 2 ላይ የኮንዶሚኒየም ቤት ዕጣ የደረሰው ሰው ዕጣው ከደረሰው ቀን አንስቶ እስከ 5 ዓመት ድረስ ለሶስተኛ ወገን በሽያጭ ወይም በስጦታ ለማስተላለፍ የማይቻል ስለመሆኑ ተደንግጎ እናገኘዋለን። ባለዕጣው ዕጣ ከደረሰው ቀን ጀምሮ ከአስተዳደሩ ጋር ውል ከፈጸመበት ቀን ጀምሮ በሚቆጠር 5 ዓመት ሳይሞላው ቤቱን አስመልክቶ በማናቸውም ሁኔታ የባለቤትነት መብቱን በሽያጭ፣ በስጦታ፣ በማንኛውም መንገድ ለሌላ ሶስተኛ ወገን ለማስተላለፍ ውል ፈጽማለሁ ቢል የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት በዚህ ሕግ መሰረት 5 ዓመት ሳይሞላው ማስተላለፍ እንደማይቻል በመግለጽ ገዢንም ሻጭንም ይመልሳቸዋል። የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ሳይሄዱ በመንደሩ የባለቤትነት መብታቸውን የሚያስተላልፉትም ቢሆኑ የሚያደርጉት ውል በሕግ ዘንድ ተቀባይነት የሌለው ስለመሆኑ ሕጉ ከመከልከሉ ባሻገር፣ ይህ አዋጅ ከመከልከሉ ባሻገር ይህንን በሚያጠናክር ሁኔታ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 13 የሰበር መዝገብ ቁጥር 65 1 40 ላይ መጋቢት 10 ቀን 2014 2004 ዓ.ም. አስገዳጅ ውሳኔ ሰጥቶበታል። ታዲያ ሕጉ በዚህ መልኩ የወጣና የሰበር ሰሚ ችሎቱን በዚህ መልኩ የወሰነ ቢሆንም በእኔ በኩል እንግዲህ ይህ ሕግ በህብረተሰብ ውስጥ እየፈጠረ ካለው ችግርና ከመሰረታዊ የንብረት ባለቤትነት መብቶች አንጻር ሕጉ መሻሻል ይኖርበታል፣ መቅረት ይኖርበታል ባይ ነኝ። አንድ በአንድ ምክንያቴን እማጋራችሁ ነው ቢሆነው፣ አንደኛ፣ ድንጋጌው ከመሰረታዊ የንብረት ባለቤትነት መብቶች ጋር የተጣጣመ ነው ወይ፣ የህዝብን ጥቅም ያስከብራሉ የሚለውን በመጀመሪያ የማቀርብላችሁ ነው የሚሆነው። በኢፌዴሪ ህገ መንግስት አንቀጽ 40 ላይ ዜጎች የግል ንብረት ባለቤት የመሆን መብት እንደተከበረላቸው እንዲሁም ይሄ ንብረት መብት ንብረት የመያዝ፣ የመጠቀምና የሌሎች ዜጎች መብቶች እስካልተቃረነ ድረስ ንብረቱን የመሸጥ፣ የማውረስ ወይም በሌላ መንገድ የማስተላለፍ መብቶችን እንደሚያካትት ተመልክቷል። እንደዚሁም በፍትሐብሔር ህጉ በአንቀጽ 1151 ጀምሮ የተመለከቱ ድንጋጌዎች መሰረት ንብረት የማፍራት፣ በራሱ በንብረቱ ወይም ከፍሬ የመጠቀምና የባለቤትነት መብትን የማስተላለፍ መብት የተጠበቀ ነው። በመሆኑም ዜጎች የኮንዶሚኒየም ቤቶችን እንደ ሌሎች ንብረቶች የማፍራት፣ በራሱ በቤቱ የመጠቀም ወይም አከራይተው ከፍሬው በመጠቀም እንዲሁም የንብረቱን ባለቤትነት በሽያጭ፣ በስጦታ ወይም በሌላ መንገድ የማስተላለፍ መብታቸው የተከበረ ነው ማለት ነው። ሆኖም ከነዚህ ሶስት መሰረታዊ የንብረት መብቶች መካከል ቤቶቹን የማስተላለፍ መብት በአዲስ ነጋሪት ጋዜጣ አዋጅ ቁጥር 19 ህዝባር 1997 አንቀጽ 14 ንዑስ አንቀጽ 2 መሰረት ገደብ ተጥሎበታል። ይኸውም የጋራ ህንፃው ለባለዕጣው ከደረሰበት ቀን ጊዜ ጀምሮ እስከ 5 ዓመታት ድረስ ለሌላ ሶስተኛ ወገን ማስተላለፍ አይችልም የሚለው ነው። ይህ ድንጋጌ እንግዲህ በአዋጁ ሊካተትና የኮንዶሚኒየም ቤት ባለቤትነት የማስተላለፍ መብት ገደብ ሊጣልበት የቻለው በሕገ መንግስቱ አንቀጽ 40 ንዑስ አንቀጽ 1 ላይ የህዝብ ጥቅም ለማስጠበቅ ሲባል ሕግ እንደሚወጣ በሚያመለክተው መሰረት፣ እንደዚሁም የኮንዶሚኒየም ቤት በመንግስት ሲገነባ ተጠቃሚ የሚያደርገው ዝቅተኛ ገቢ ያለውን ድሃውን የህብረተሰብ ክፍል ነው ተብሎ ስለታሰበ የዝቅተኛ ገቢ ያለው የማህበረሰብ ክፍል ካለበት የኢኮኖሚ ችግር አንጻር ወዲያውኑ ይሄ ኮንዶሚኒየም ቤት እንደደረሰው ወዲያው ቢሸጥና የቤት ችግርን ለመቅረፍ በመንግስት ታሳቢ የተደረገውን ፖሊሲ አያሳካም፣ ዓላማውን አያሳካም። እንደዚሁም ገንዘብ ያላቸው ባለሀብቶች የኮንዶሚኒየም ቤቶችን እየገዙ በመሰብሰብ ስራ ላይ ይጠመዳሉ። ስለዚህ ዓላማውን አያሳካም ከሚል እሳቤ ተነስቶ ነው። ይሄ ህግ እንግዲህ 1997 ላይ የወጣ ነው። 18 ዓመት ሆኖታል። እውን ይህ ህግ በእርግጥ የህዝብን ጥቅም አስከብሯል ወይ? ይህ ክልከላ 5 ዓመት ሳይሞላው የኮንዶሚኒየም ቤት ወደ ሌላ ሰው በሽያጭ ማስተላለፍ አይችልም የሚለው ህግ የህዝብን ጥቅም ያስከብሯል ወይ የሚለውን እናያለን። በአዋጁ መግቢያ ላይ እንደተመለከተው እንግዲህ የአዋጁ ዓላማ ፍትሐዊ፣ ግልጽና ቀልጣፋ፣ ውጣውረድ በሌለው ቀላል በሆነ ስርዓት የከተማዋን ነዋሪዎች ከፍተኛ የመጠለያ ችግር መቅረፍ፣ የተጠቃሚዎችን የጾታ ተዋጽኦ በሚያረጋግጥና የገቢ አቅምን ባገናዘበ መልኩ ዜጎችን የቤት ባለቤት እንዲሆኑ ማስቻል ነው ይላል። ዜጎችም የቤት ባለቤትነታቸው በዕጣ ከተረጋገጠላቸውና ከመንግስት የሚጠበቅባቸውን ክፍያ አጠናቀው ከከፈሉ እንዲሁም ቤቱን ከተረከቡ በኋላ አስገዳጅ በሆነ ሕግ ምክንያት ለ5 ዓመታት ያህል የቤቱን የባለቤትነት መብት በምንም መልኩ ማስተላለፍ አይቻልም መባሉ ለባለዕድለኛውም ሆነ ለሌላው ተጠቃሚ ጠቀሜታው ምንድን ነው? ውድና የተከበራችሁ ፕሮግራም ተከታታዮች፣ ዜጎችስ በእድለኛነታቸውና ገንዘባቸውን ከፍለው፣ ቅድመ ክፍያ ከፍለው፣ ቆጥበው፣ እንደዚሁም የቀረበትን ዕዳ ዘግተው ባገኙት የመኖሪያ ቤት ላይ 5 ዓመት ካልሞላው በስተቀር በሽያጭ፣ በስጦታውን በሌላ መንገድ ማስተላለፍ አትችሉም በሚል ክልከላ መደረጉና የግዴታ የቤት ባለቤትነታቸውን ለ5 ዓመታት እንዲቆይ መደረጉ የባለቤትነት መብትን ከማጣበብ በስተቀር ጠቀሜታ አለው የለውም። ዜጎች ባለቤትነታቸውን ካረጋገጡ በኋላ የሚጠቅማቸው በቤቱ እየኖሩ መጠቀም ወይም ያከራዩ ከፍሬው መጠቀም ወይም ቤቱን ያዋጣኛል በሚሉት ዋጋ ሸጠው ወይም በሌላ መልክ ማስተላለፍ መሆኑን መወሰን ያለባቸው ከመንግስት ይልቅ ራሳቸው ዜጎች መሆን አለባቸው። የባለቤትነት መብትን ማስተላለፍ ለ5 ዓመታት ተከልክሎ ከ5 ዓመታት በኋላ መፈቀዱ ለባለዕጣውና ለሕዝቡ የሚያመጣው ምንም የተለየና መሰረታዊ ጠቀሜታ የለም። ስለዚህ እዚህ ላይ በተጨባጭም እየገጠሙ ያለ ችግሮችን እየፈታም ስላልሆነ፣ ለባለዕድለኛው ሆነ ለሌላው ማህበረሰብ ጠቀሜታ ስለሌለው ይህ ህግ ሊሻር ይገባል፣ ሊቀር ይገባል ከምልባቸው point ኦች ሁለተኛው ይሄ ነው። ሌላው ይህ ድንጋጌ ባለዕጣዎች የባለቤትነት መብታቸውን ከማስተላለፍ አግዷቸዋል ወይ ነው። በእውን እንደምናየው በተግባር ባለዕጣዎችን ኮንዶሚኒየም ቤት የደረሳቸውን ሰዎች ይህ ድንጋጌ ቢኖርም ይህን የባለቤትነት መብታቸውን በሽያጭ ለሌላ ሰዎች ከማስተላለፍና የኮንዶሚኒየም ቤታቸውን ከመሸጥ አላገዳቸውም። ከአዋጅ ቁጥር 19/1997 አንቀጽ 14 ንዑስ አንቀጽ 2 በተቃራኒ በአዲስ አበባ ውስጥ የሚገኙ ኮንዶሚኒየሞች ተሰርተው ለባለ ዕድለኞች ከተላለፉ 5 ዓመት ያልሞላቸው፣ እንደዚሁም እንኳን አይደለም 5 ዓመት መሙላት ቀርቶ አይደለም እጣው በወጣ ገና የቤቱን ቁልፍ ሳይረከቡ፣ ከከተማ አስተዳደሩ ጋር ውል ሳያደርጉ ባለዕድለኞች ቤታቸውን የሚሸጡበት ተጨባጭ ነው ያለው። እንግዲህ 5 ዓመት ሳይሞላቸው በርካታ ቤቶች ከባለዕድለኞች ለሌሎች ሰዎች በሽያጭ ተላልፈዋል። ይህ በተግባር የምናየው ነው፣ የሚሰራበት ነው። ለመንግስትም ለማህበረሰቡም ለየትኛውም አካል ይሄም በይፋ ቀን በቀን የሚያውቀው ነው። የሚተላለፉበትን መንገድም ህጋዊ ቅድመ ሁኔታን ጠብቆ በፍትሐ ብሔር ህጋችን የማይንቀሳቀስ ንብረት ቋሚ ንብረት በሽያጭ በሚተላለፍበት አግባብ በፍትሐ ብሔር ህጉ አንቀጽ 1723 እና 2878 መሰረት በሰነዶች ማረጋገጫ ጽሕፈት ቤት ወይም በውል አወያይ ፊት በሚደረግ መንግስት በሚያውቀው ውል ሳይሆን ሌሎች ህጋዊ ሽፋኖችን በመጠቀምና በድብቅ ነው። ይኸውም በተለምዶ በማህበረሰብ ውስጥ እንደ ዜጋ እንደምናየው በተግባርም በፍርድ ቤቶች ባሉ ጉዳዮች ላይ በጣም ብዙ ክርክሮች ሲደረጉ እንደሚታየው ቤቱ ለባለዕጣው ከተላለፈ 5 ዓመት ያልሞላውን ቤት የቤቱን ካርታና ተያያዥ ሰነዶችን ቤቱን ለገዢ በማስረከብ የቤቱን ሽያጭ ዋጋ እጥፍ ወይም ከዚያ በላይ ሳይቀበሉ ከገዢ እንደተበደሩ የሚገልጽ የብድር ውል በውልና ማስረጃ በማድረግ ከዚያ ውጭ የሚደረግ ውል በመፈረም እንደ ሻጮች ታማኝነትም በሕጉ የተቀመጠው የ5 ዓመት ጊዜ ሲደርስ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት በውልና ማስረጃ የህጋዊ የሆነ የቤት ሽያጭ ውል ተፈጽሞ ህጋዊነቱ የሚጠበቅበትና በሻጩ እንደተወሰደ ተደርጎ በተፈረመው የብድር ውል መሰረት ብድሩ እንደተመለሰ የሚገልጽ ሰነድ ተፈርሞ ሽያጩ የሚከናወንበት ሁኔታ በሰፊው እየታየ ነው። ቀን በቀንም የሚሰራበት ነው በሰፊው በከተማችን። እንግዲህ ለባለዕጣው ከተላለፉ 5 ዓመት ያልሞላቸውና በዚህ መልኩ ሽያጫቸው የተከናወኑ የጋራ መኖሪያ ቤቶችን ቤቱ ይቁጠራቸው። የፕሮግራም ተከታታዮች፣ ኮንዶሚኒየም ቤት የገዛችሁ፣ የሸጣችሁ፣ ዘመዶቻችሁ፣ ወዳጆቻችሁ የገዙ፣ በአካባቢያችሁ በመኖሪያችሁ የምታውቁት እንግዲህ ህልቆ መሳፍርት ነው የለውም። በሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ ቤቶች ይሸጣሉ። ወደ ሶስተኛው ወገን በዚሁ አግባብ ነው እየተላለፉ ያሉት። በመሆኑም እንግዲህ ህብረተሰቡ ወይም ባለዕጣዎች ህጉ 5 ዓመት ሳይሞላው መሸጥን ቢከለክልም በተለያዩ መንገዶች እንግዲህ የባለቤትነት መብት የማስተላለፍ ሂደቱ እየተከናወነ ይገኛል። እንግዲህ ይሄ የራሱ የሆነ ምስቅልቅል በማህበረሰባችን ውስጥ ፈጥሯል። ኮንዶሚኒየም ቤት የደረሳቸው የኮንዶሚኒየም ቤት ባለቤቶች በብድር ሲሸጡ ሀሳባቸውን እየቀየሩ እየከዱ እንደገና ፍርድ ቤት አላስፈላጊ መጓተቶች፣ ያበደረውን ገንዘብ ሌላው አበድር ያለው ብሎ ቤቱን የገዛው ሰው ቤቱን ለማስከበር ሲል እንደ መያዣ የያዘውን የተዋዋለውን የብድር ውል ገንዘብ በመጠየቅ ብዙ የፍርድ ቤት መጓተቶች፣ አላስፈላጊ የህዝብና የመንግስት ሀብት እየባከነ ነው። በማህበረሰባችን ውስጥ ያለው የታማኝነት፣ ቃልን የመጠበቅ፣ ቃል ኪዳንን የማክበር እሴት እየተሸረሸረ ነው። ሰዎች እርስ በራሳቸው በመከዳዳት እስከ መጋደል እየደረሱ ነው። ቂም በቀል እያፈሩ ነው። ማህበረሰባችን እሴቱን እያጣ ነው። ስለዚህ አንዱ ከጥቅሙ ጉዳቱ ህግ ስላመዘነ በድጋሚ ሊታይ ይገባዋል። ሌላው ድንጋጌው በልማት ተነሺ በሆኑና ምትክ የኮንዶሚኒየም ቤት በተሰጣቸው ላይ ተፈጻሚ ሊሆን ይገባል። እንደምታውቁት በልማት ተነሺ ሆኖ ምትክ ቦታ የተሰጣቸውም ሰዎች፣ ምትክ ቤት የተሰጣቸው ሰዎች እንደዚሁ ይሄንን በምትክ ያገኙትን የኮንዶሚኒየም ቤት 5 ዓመት ሳይሞላ ማስተላለፍ አይቻልም ይባላል። ስለዚህ ይህ ድንጋጌ እነሱ ላይ ተፈጻሚ ሊሆን ይገባል የሚለው ሌላው አከራካሪ ነጥብ ነው። በህገ መንግስቱ እንግዲህ አንቀጽ 40 ንዑስ አንቀጽ 8 መሰረት የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ የሆነ ካሳ በመክፈል የግል ንብረትን ለመውሰድ እንደሚችል በተመለከተው መሰረት በርካታ ቦታዎች ላይ እንደምናየው ለልማት በሚነሱ አካባቢዎች ነዋሪዎች ሊሆኑ ሰዎች መንግስት በምትክነት የኮንዶሚኒየም ቤቶችን ይሰጣል። ኮንዶሚኒየም ቤቶችንም በዕጣ ሳይሆን በልማት ምክንያት በፈረሰባቸው ቤት ምትክነት ያገኙ ዜጎችን ቢሆኑ ልክ ቤቱን በዕጣ እንዳገኘ ሰው ቤቱን ካገኙበት ጊዜ ጀምሮ እስከ 5 ዓመት ድረስ ለሌላ ሰው እንዳያስተላልፉ ክልከላ ይደረግባቸዋል። ሆኖም አዲስ ነጋሪት ጋዜጣ አዋጅ ቁጥር 19 1997 አንቀጽ 14 ንዑስ አንቀጽ 2 በግልጽ እንደሚያመለክተው የኮንዶሚኒየም ቤት ዕጣ የደረሰው ሰው ዕጣው ከደረሰው ቀን አንስቶ እስከ 5 ዓመት ድረስ ለሶስተኛ ወገን በሽያጭ ወይም በስጦታ ለማስተላለፍ የማይቻል ስለመሆኑ ተመልክቶ ያለ ከዕጣ ውጭ የኮንዶሚኒየም ቤት በምትክነት በተረከቡ ሰዎች ላይም ይህ ድንጋጌ ተፈጻሚ መሆኑ ሕጋዊ ተቀባይነት የለውም። የንብረት ባለቤትነት የማስተላለፍ መብትን የዜጎችን መብት በእጅጉ የሚጎዳና ይህ መብት የሚቃረን ነው የሚሆነው። ምክንያቱም የሆነ ቤት ነበራችሁ፣ በልማት ምክንያት ቤቱ ፈረሰ፣ በምትክነት የኮንዶሚኒየም ቤት ተሰጣችሁ። ስለዚህ at least ከዕጣ ከደረሰው እንኳን የተሻለ መብት አላችሁ በዚህ ቤት ላይ የማዘዝ። በዕጣም የደረሰውም አግባብ አለመሆኑ እንደተጠበቀ ሆኖ፣ ስለዚህ ድንጋጌው በምትክ በልማት ተነሽ ሆኖ ምትክ ባገኙ ኮንዶሚኒየም ቤት በተሰጣቸው ውስጥ ላይ ሊሰራ አይገባም። ሌላው ይህ ድንጋጌ እንግዲህ በህብረተሰብ ውስጥ ምን ችግር እያስከተለ ነው? ቅድም እንደነገርኳችሁ ብዙ ችግሮችን እያስከተለ ነው ያለው። እንግዲህ ይህ የቤት ሽያጭ በድብቅ ከተከናወነ በኋላ 5 ዓመቱ ሞልቶ ገዢ ወገን ባለዕጣው ወይም ሻጩን የቤቱን የባለቤትነት ስም እንዲያዞር በሚጠይቅ ጊዜ የሽያጭ ዋጋ በተሻሻጡበት ጊዜ ከነበረው በከፍተኛ ሁኔታ ጭማሪ ያለው በመሆኑ ባለዕጣው የዋጋ ልዩነቱን ከግንዛቤ በማስገባት በብድሩ የፈረምኩትን የገንዘብ መጠን ከፍዬ ቤቴን ወስዳለሁ በሚል በሚፈጠር አለመግባባትና ሌሎች ተያያዥ ምክንያቶች ገዢው በብድሩ የተፈረመውን የብድር ገንዘብ ባለዕጣው ይከፈለኝ በሚል፣ በተቃራኒው ደግሞ ባለዕጣው ገዢው ይዞት የሚገኘውን ቤት ባለንብረት መሆኔን የሚያስረዳ ማስረጃ ስላለኝ ቤቴን ይዞብኛል ይለቀቅልኝ በሚል የሚቀርቡ ክሶችና ክርክሮች ፍርድ ቤትን እያጣበቡ ነው። እየተደረጉ የሚወሰንባቸውን ጉዳዮች በርካታ ናቸው በፍርድ ቤት።
ድንጋጌው 5 ዓመት ሳይሞላ የባለቤትነት መብት ማስተላለፍ አይቻልም በሚል በመከልከሉ ምክንያት በሌላ ህጋዊ ሽፋን በሚደረጉ የተሸሸጉ የቤት ሽያጭ ውሎችና ሻጭና ገዢዎችን ላልተገባ የፍርድ ቤት ክርክርና ወጪ ብክነት እየዳረገ ነው እንግዲህ የሚገኘው። ስለዚህ መፍትሄው ምንድን ነው? መፍትሄው አንድና አንድ ብቻ ነው። የፕሮግራሜ ተከታታዮች፣ እኔ እንደ ህግ ባለሙያ እማምንበት እንግዲህ ይህንን አዲስ ነጋሪት ጋዜጣ አዋጅ ቁጥር 1997 አንቀጽ 14 ንዑስ አንቀጽ 2 የኮንዶሚኒየም ቤት ዕጣ የደረሰው ሰው ዕጣው ከደረሰው ቀን አንስቶ እስከ 5 ዓመት ድረስ ለሶስተኛ ወገን በሽያጭ ወይም በስጦታ ለማስተላለፍ የማይቻል መሆኑን በሚገልጽ ሁኔታ መደንገጉ መንግስት የዛሬ 18 ዓመት ሊያሳካው ያሰበውን የፖሊሲ ሐሳብ ዓላማ ከመሰረታዊ የንብረት መብቶችና ለህዝቡ በትክክል እያበረከተ ካለው ጥቅምና ፋይዳ እንዲሁም ድንጋጌው የባለቤትነት መብት ማስተላለፍን አስመልክቶ ጊዜን መሰረት ያደረገ ገደብ ማስቀመጡ ህብረተሰቡ ላይ እያደረሰ ካለው ችግር አንድ በአንድ ከላይ እንደገለጽኩላችሁ እንዳብራራሁላችሁ እየፈጠረ ካለው ችግር አንጻር አዋጁን ያወጣው የአዲስ አበባ ከተማ አስተዳደር ይህንን አዋጅ በድጋሚ ተወያይቶበት አጢኖበት በባለሙያዎች አስጠንቶ እንደዚሁም ይህንን የኔን ማብራሪያ እንደ ግብአትም ወስዶ ሌሎች ባለሙያዎችንም አማክሮ ይሄንን ህግ መቀየር አለበት። ውድና የተከበራችሁ ፕሮግራም ተከታታዮች፣ ካልተቀየረ ምንም የአዋጁ በዚህ ይሄ ድንጋጌ መቀመጡ በተግባር አንድ ህግ የሚወጣው በተግባር ያለ ችግርን ለመቅረፍ፣ ለማቃለል፣ ለዛ ነገር መፍትሄ ለማበጀት ነው። ዝም ብሎ አዋጁ በድንጋጌ መልክ ተቀምጦ ነገር ግን ዜጎች ያን ድንጋጌ ካልተከበረ ወይም ችግር የሚፈጥር ከሆነ እና ዜጎችን ለሌላ ህገወጥ በር የሚከፍት ከሆነ ፋይዳው ዜሮ ነው። ስለዚህ ይህ ህግ መሻር አለበት። ስለዚህ ኮንዶሚኒየም ቤት 5 ዓመት ሳይሞላው ለሌላ ሶስተኛ ወገን በማንኛውም መንገድ መተላለፍ የለበትም ተብሎ ክልከላ የተደረገበት ይህ አዋጅ ሊሻር ይገባል፣ ሊቀር ይገባል የሚል እምነት አለኝ። ይሄ ትንታኔ በእጅጉ እንደምትወዱትና የብዙዎቻችሁ ሐሳብ እንደሆነ ይሄንን ሐሳብ እንደምትጋሩኝ ተስፋ አደርጋለሁ። በሌላ ጠቃሚ የህግና ህግ ነክ ጉዳዮች ትንታኔ እንደዚሁም የህግ ምክር እስከምንገናኝ ድረስ አብሬያችሁ የነበርኩ ጠበቃና የህግ አማካሪ ዩሱፍ ከበረ ነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።